አዙሪት። ኢትዮጵያና ጦርነት፣ ፍቺ የሚያስፈልገው ጋብቻ።
ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ?
ወገን መከታ።
ካብ ባድመ ወፃእና ማለት ፀሓይ መይታ ማለት እዩ።
ስለዚህ ከህግ አኳያ ወደብ መውሰድ ይቻላል የሚል የለም። ስለዚህ የማንም ሀገር ወደብ ለመውሰድ እቅዱ የለንም።
ረመፅ ድጉል ቃልሲ ተባሪዑ።
ጸሐፊ ሌተናል ጀነራል ዮሐንስ ገብረ መስቀል፣ ተራኪ ጋዜጠኛ ሊዲያ አበበ። አዙሪት።
መቅድም። ትውልድ የቅብብሎሽ ሂደት ነው። አንዱ ትውልድ ከሱ ዘመን በፊት ከነበሩት ተከታታይ ትውልዶች ትምህርት ይወስዳል። ቀደምት ትውልዶች ወድቀው ተነስተው ጠመዝማዛና ወጣ ገባ መንገዶችን ተጉዘው ስቃይና መከራን አልፈው ከብዙ መስዋዕትነት በኋላ ያገኙትን እውቀት ለተተኪያቸው ያስተላልፋሉ። አደራ ተቀባይ ትውልድ በበኩሉ ከአያት ቅድመ አያቶቹ የተማረውን መሰረት አድርጎ የራሱን የሕይወት ልምዶችና ገጠመኞቹን ቀምሮ ለቀጣዩ ትውልድ የማስተላለፍ ታሪካዊ፣ ሞራላዊ፣ ተፈጥሯዊና ዜግነታዊ ግዴታ አለበት። አዲሱ ትውልድም በፊናው ከበፊተኞቹ አዎንታዊ ተሞክሮችን በመቅሰም አሉታዊ የሆኑት እንዳይደገሙ ከፍተኛ ጥንቃቄ በማድረግ ራሱ አራያ ሆኖ ልጆቹ እንዲማሩበት ያደርጋል። የተቀመረ የሕይወት ልምድን ለትውልድ ማስተላለፍ ከሚቻልባቸው መንገዶች ተመራጭና ተጽዕኖ ፈጣሪው የማስተላለፊያ መሳሪያ መጽሐፍት እንደሆነ ይታመናል። መጽሐፍ እንደ ጓደኛ፣ እንደ ወዳጅ፣ እንደ አስተማሪና እንደ መካሪ ሆኖ የማገልገል ምትሃታዊ ኃይል ስላለው የተቀመረ ተሞክሮን ለማስተላለፍ እንደ ሁነኛ መሳሪያ ተደርጎ ይወሰዳል። ይህም በመሆኑ ነው ከባለፉት 50ና 40 ዓመታት አብዛኞቹ ኢትዮጵያውያን ባለታሪኮች የሕይወት ልምዳቸውን በመጽሐፍ መልክ ማስተላለፍን የመረጡት። እነዚህ በመጽሐፍት መልክ ተሰድረውና ተቀናብረው ለህትመት የበቁት ታሪኮች በአንድ ወይም በሌላ መልኩ በትውልዶች ላይ የራሳቸውን አሻራ ማሳረፋቸውን ማመን ይቻላል። እርግጥ ነው ሁሉም ባለታሪኮች በመጽሐፍ መልክ ከትበው ያስተላለፉት መልእክት እውነተኛ፣ ከወገንተኝነት የጸዳ፣ በተጨባጭና በሐቀኛ ክንዋኔ ላይ የተመሰረተ ስለመሆኑ ለመመስከር ጠለቅ ያለ ሙያዊ ጥናትና ምርምር ያስፈልገዋል። ከህሊና ጋር ፍጹም እርቅ በመፍጠር ያለፈውን ስህተት በንጹህ ልቦና ተቀብሎ ዳግም እንዳይከሰት ለትውልድ የማስተማር ጉዳይ እውነተኛ ቁርጠኝነትን ይጠይቃል። ይህንን ለማድረግ የሚቆርጥና የሚደፍር ባለታሪክ እርሱ ከጀግኖቹ ረድፍ የተሰለፈ መሆን አለበት። አንጋፋው ትውልድ ያለፈበትን ሂደት በእውነተኛ መነጽር ተመልክቶ የተፈጸሙትን ስህተቶች ያለምንም ማቅማማት ተቀብሎ በላቀ የኃላፊነት መንፈስ ሚዛናዊ ቅርስ ማበርከት ይጠበቅበታል። የተጻፈውን ታሪክ ሚዛን ላይ አስቀምጦ ምርቱን ከግርድ ለይቶ የሚፈርድ አንባቢ ስላለ ከዳግመኛ የታሪክ ተወቃሽነት ለመዳን በተቻለ አቅም እውነተኛውን ክንዋኔ ማስቀመጥ በራሱ እንደ መታደል ይቆጠራል። እኔም ያለፍኩበትን ጉዞ መሰረት አድርጌ የራሴን የግል ምልከታና እይታ በመጽሐፍ መልክ ለማስፈር በማቅድበት ጊዜ ከህሊናዬ ጋር ተመካክሬ የወሰንኩት ይህንኑ ነው። ሳልቀንስ፣ ሳልጨምር፣ ሳላንኳስስ፣ ሳላጋንን የሆነውን እውነታ በማስቀመጥ ትውልድ እንዲማርበት የበኩሌን ድርሻ መወጣት እንዳለብኝ ነው የወሰንኩት። ለዚህ ውሳኔ መነሻ የሆነኝ ከቀዳሚ ምሁራን አንዱ የሆኑት እውቁ ተመራማሪና ፈላስፋ ገብረ ሕይወት ባይከዳኝ የቀመሩት መልእክት ነው። እሳቸው አጤ ምኒልክና ኢትዮጵያ በሚለው መጽሐፋቸው የሚከተለውን ዘመን የማይሽረውን ሐሳብ አስፍረዋል። እውነተኛ ታሪክ ለመጻፍ ቀላል አይደለም። የሚከተሉትን ሶስት የእግዚአብሔር ስጦታዎች ያስፈልጋሉና፣ መጀመሪያ ተመልካች ልቦና የተደረገውን ለማስተዋል፣ ሁለተኛ የማያዳላ አእምሮ በተደረገው ለመፍረድ፣ ሶስተኛ የጠራ የቋንቋ አግባብ የተመለከቱትና የፈረዱትን ለማስታወቅ።
እኔም ይህንን በወርቅ ቀለም እንደተጻፈ የምቆጥረውን ምርጥ አባባል እንደ መመሪያ ለመውሰድ ብርቱ ጥረት አድርጌያለሁ። ምን ያህል እንደተሳካልኝ ፍርዱን ለአንባቢያን እተዋለሁ። መጽሐፉን በማዘጋጅበት ወቅት አእምሮዬን ወጥረው የያዙትን ሁለት መሰረታዊ ጉዳዮች ለማንጸባረቅ ጥረት አድርጌያለሁ። አንደኛው መሰረታዊ ያልኩት ርዕሰ ጉዳይ የጦርነት አስከፊነት ነው። የጽሑፍ ማስረጃ ያልተገኘላቸውንና ያልተመዘገቡትን ትተን እንኳን በጽሑፍ የተገኙትን የታሪክ ሰነዶች ብንመለከት እኛ የሰው ልጆች ለ5000 ዓመታት ገደማ ጦርነት ፍጹም ያልተለየና አብሮን የኖረ፣ እየኖረ ያለና የቀጠለ መሆኑን እንገነዘባለን። የጦርነት ዋናው መንስኤ ደግሞ ተፈጥሮ የለገሰችውን የከርሰ ምድር፣ የልዕለ ምድር፣ የውሃና የአየር ሀብት ወዘተ ለመቆጣጠር የሚደረግ ልጓም አልቦ ስስትና ራስ ወዳድነት ነው። ይህንን የተፈጥሮ ሀብት ለመቆጣጠር ደግሞ ስልጣን ዋነኛ መሳሪያ እንደሆነ ታሪክ አሳይቶናል። በመሆኑም ሀብትን በብቸኝነት ለመቆጣጠር የሚያስችልን የስልጣን አክሊል ለመድፋት የሚደረገው ሽኩቻ ጦርነትን እየጸነሰ እየወለደና እያሳደገ ዓለማችን በጦርነት አዙሪት ውስጥ እንድትገባ አድርጓታል። እጅግ የሚያሳዝነውና የሚያስቆጨው ነገር የሰው ዘር ከታሪክ ለመማር ያልቻለ ፍጡር የመሆኑ ጉዳይ ነው። እውነት ነው፣ የበለጸጉት አገሮች ከዘመናት እልቂትና ውድመት በኋላ በመጠኑም ቢሆን ከታሪክ ተምረው ዲሞክራሲያዊ ስርዓት ለመገንባት ጥረት አድርገዋል። በዚህ እየገነቡት ያሉት ዲሞክራሲያዊ ስርዓት አማካይነት ጠንካራና ነፃ ተቋሞች መፍጠር ችለዋል። በዚህም አማካይነት ስልጣን በዘላቂነት በህዝብ ድምፅና ይሁንታ የሚጸናበትን ስርዓት ገንብተዋል። እነዚህ ሀገሮች በአሁኑ ዘመን ስልጣን በምርጫ እንጂ በጦርነት እውን የማይሆንበትን እምነት፣ ባህልና አሰራር ፈጥረዋል። ነገር ግን ይህ ለውጥ ተግባራዊ መሆን የቻለው የዓለማችን ሩብ በማይሆኑት የምዕራባውያን አገሮች ብቻ ነው። ያም ሆኖ በጋራ የምንኖርባት አንዲት ፕላኔት በአንዱ አካሏ የሚነሳ ጦርነት ሌላውን መንካቱና ማድማቱ የማይቀር ነው። በመሆኑም አሁንም ድረስ ጦርነት ዋነኛ የፕላኔታችን አደጋ ሆኖ ቀጥሏል። ሀገራችንም ከዚህ የጦርነት መከራ መላቀቅ ያለመቻሏን ሁኔታ ስንረዳ አጥንት ድረስ ዘልቆ የሚቆጠቁጥ ስቃይ ይሰማናል። ስለዚህ ይህንን ስቃይ በሚገባ ተገንዝበን ከዚህ የእልቂትና የውድመት አዙሪት የምንወጣበት ብልሃት መዘየድ ይኖርብናል። እኔም ይህን ታሳቢ በማድረግና ጦርነት ለአንዴና ለመጨረሻ ጊዜ መወገድ አለበት ከሚል ጽኑ እምነት መነሳት እንዳለብን በመረዳት ነው ተሞክሮዬን ለማስተላለፍ የተነሳሁት። ይህን ለማድረግ ታሪካችንን ለመፈተሽ ተገድጃለሁ። ጉዳዩን አውዳዊ በሆነ ማዕቀፍ ለመረዳት እንዲያስችል ያለፉትን የሀገራችን የጦርነት ቀለበቶች በዚህ መጽሐፍ ተዳሰዋል። ከሁሉ በላይ ግን የቅርብ ጊዜ የጦርነት ታሪካችን ማለትም የደርግን ስርዓት ለማስወገድ የተካሄደው የትጥቅ ትግል፣ የኢትዮ ኤርትራ ጦርነትና የትግራይ ጦርነት ሰፊ ሽፋን አግኝተዋል። በመሰረቱ የባለፈው የጦርነት አዙሪት ተቀጥያዎች እንደመሆናቸው እነሱን መዳሰስ የመረጥኩት ራሳቸውን እንደ ግብ በመውሰድ ሳይሆን በእኔ ትውልድ ዘመን የተከሰቱ አማራጭ የሌላቸው ማሳያዎች ናቸው ብዬ ስላመንኩ ነው። እኔ ጦርነትን የማውቀው በተረት ተረት፣ በመጽሐፍ፣ በፊልም ወይም በአውደ ጥናት መድረኮች አይደለም። ጦርነትን በመጀመሪያ የማውቀው ገና የ18 ዓመት ወጣት ሆኜ በምዕራብና ሰሜን ምዕራብ ትግራይ በተሳተፍኩባቸው አውደ ውጊያዎች ነው። በባሩድ ሽታ፣ በቦምብ ፍንዳታ፣ በቀላል መካከለኛና ከባድ መሳሪያዎች ጩኸት፣ በተዋጊ አውሮፕላኖች ድብደባ ነው ጦርነትን የማውቀው። አብረውኝ ከጎኔ ተሰልፈው ሲዋጉ ተመተው በሚቆስሉት፣ አካላቸው በሚቆራረጡትና በሚሰዉት ጓዶቼ እንዲሁም በተጻራሪ ወገን ተሰልፈው ተመሳሳይ ዕጣ ፈንታ በሚገጥማቸው የሰው ልጆች ስቃይና ሞት አማካይነት ነው የጦርነትን አስከፊነት የተረዳሁት። አርሶ አደሮች በጅምላ ሲቆስሉ፣ ሲገደሉ፣ ጎጇቸው ሲቃጠልና ንብረታቸው ሲወድም፣ ከቀያቸው ሲፈናቀሉና መድረሻ ሲያጡ በዓይኔ ተመልክቼ ነው ስለ ጦርነት አውዳሚነት የምመሰክረው። አገር ምድር ሲቃጠል፣ የዘመናት ቅርስ ሲወድም፣ የሰው ዘር ስልጣኔ ሲገረሰስ፣ ሳር ቅጠሉ እጽዋትና ዱሩ ሲጠፋ፣ እንስሳት ሲረግፉ አይቼ ነው ጦርነትን የማወግዘው። ከመመልከትና ከመታዘብ ባለፈም ጦርነትን የማውቀው ስቃዩን፣ መከራውን፣ ገፈቱን በቀጥታ ራሴው ቀምሼው ነው። እግሮቼን በጥይት ተመትቼ ስጋዬ ተነድሎ ደሜ ፈሶ አጥንቶቼ ተሰብረው ሲንቋቁ የሚፈጥረውን ስቃይ ስለማውቀው ነው ቀሳፊነቱን ያለማሰለስ የምናገረው። በምዕራብ ትግራይ በመንጋጋዬ ላይ ያረፉትና አጥንቶቼን ገንጥለው ያለፉትን ጥይቶች ሁሌም ስለማስታውሳቸው ነው ጦርነትን የማወግዘው። የእጄን ነርቭ የበጠሱትና የመንጋጋዬን አጥንት የበሱት ጥቃቶች ያስከተሉብኝ ስቃይ ሞትን ያስመርጥ እንደነበር ምንጊዜም ስለማስታውሰው ነው ጦርነት ይብቃ የምለው። ይህ መጽሐፍ የጦርነትን አስከፊ ተግባርና ውጤት የማስገነዝብበት መሳሪያ እንዲሆንልኝ የወሰንኩትም በዚህ መሰረታዊ ምክንያት መነሻነት ነው። ሁለተኛው መሰረታዊ ጉዳይ የጦርነትን አዙሪት እንዴት መስበር ይቻላል የሚለውን ርዕሰ ጉዳይ ለመዳሰስ የተነሳውበት ነጥብ ነው። ይህንን መሰረታዊ ጥያቄ ለአንዴና ለመጨረሻ ጊዜ ለመፍታት ታሪካችንን በጥልቀት መፈተሽ እንደሚገባ አምናለሁ። በሕዝቦች መካከል ለዘመናት ስር ሰዶ የቆየውን ግጭት ትቶት ያለፈውን ቁስልና ጠባሳ በግልጽ ገላልጦ መመልከትና እንዲድን አድርጎ መፈወስ የግድ አስፈላጊ ነው። ይህንን ማድረግ ደግሞ የታሪክ እውነታዎች ላይ የጋራ መግባባት ላይ መድረስን ይጠይቃል። በመቀጠል በጋራ ሀብታችንና በጋራ መብቶቻችን ላይ ፍትሐዊና እኩል ተጠቃሚነትን የሚያረጋግጥ ስርዓት በዲሞክራሲያዊ መንገድ መመስረትና ማነጽ ይጠበቅብናል። ይህንን ለማመቻቸት የሚያስችል ቀጣይነት ያለውና በሕዝብ ይሁንታ የጸና ሀገረ መንግስት መፍጠር ይኖርብናል። ይህንን ነጥብ በሚመለከትም በስፋትና በጥልቀት በመጽሐፉ መጨረሻ ምዕራፍ እንዲካተት ተደርጓል። ስለ የጦርነት አዙሪት ታሪክና የጦርነት አስከፊነት ሳነሳና ስለ የጦርነት አዙሪት መስበር ስጽፍ በእኔ በኩል መሰረት የማደርገው አንዱና ትልቁ ነገር በራሴ ያሳለፍኩትን የህይወት ልምድና ከልምዱ የቀሰምኩትን እውቀት ነው። ገና ከወጣትነት ዕድሜ ጀምሮ የተቀበለኝ የ17 ዓመቱ ከደርግ ጋር የተደረገ እልህ አስጨራሽና ደም አፋሳሽ የእርስ በርስ ጦርነት ነው። በሂደት ስለ ጦርነቱ አስቀያሚ ውጤቶችና ጉዳቶች እያየው ስጓዝ በአንድ በኩል ይህን ጦርነት የመጨረሻ ያደርግልን ይሆናል የሚል ህልምና ተስፋ ነበረኝ። እንደዚያኛው ትውልድ እኔም ህልሙ እውነት ይመስለኝ ነበር። ግን ያ የእርስ በርስ ጦርነት በ1983 አልቋል፣ አሸናፊና ተሸናፊ ተለያይቷል ተብሎ እንዳበቃ ሌላ ጦርነት አርግዞ ጦርነት ለመውለድ ጊዜ አልፈጀበትም። ሁላችንም እንደምናውቀው የሽግግር ስራ ሲጀመር ከኦሮሞ ነጻነት ግንባር፣ ከሶማሌ ክልል የታጠቁ ቡድኖች፣ አልኢትሃድ፣ ONLF ወዘተ እየተባለ ትንሽ ቆይቶም ከአዲሲቷ ሀገር ኤርትራ ጋር ከእንሞካከር ፕሮፓጋንዳ ተሻግረን ወደዚያ ህይወት ወደ በላውና ንብረት ወዳወደመው አስቀያሚ ጦርነት ከመግባትና አካባቢውን ለ20 ዓመት ወዳወደመው ጦርነትና ቀዝቃዛ ጦርነት ውስጥ ከመዘፈቅ አልዳንም። እኔም በዚሁ ህይወት ከማለፍ ሌላ አማራጭ አልነበረኝም። ነገር ግን በእያንዳንዱ ምዕራፍና ሁኔታ ከኔ ጋር የሚኖሩ ለእኔ ትክክል የምላቸውና ስህተት ብዬ የምወስዳቸው ከነባራዊ ሁኔታ ጋር የተያዙ ታሪኮች መኖራቸው አልቀረም። ከደርግ ጋር በነበረው ጦርነት ተራ የመብት ታጋይ ሆኜ ጠመንጃ ከመታጠቅ ጀምሬ በያኔው አደረጃጀት team መሪ፣ የመቶ መሪ፣ ሻምበል መሪ፣ ሻለቃ መሪ፣ ብርጌድ መሪ፣ ክፍለ ጦር መሪ በመሆን አልፌያለሁ። ከዚያ በኋላም ወደ አሜሪካ ተጉዤ ከአገሪቱና ከሌሎች አገሮች መኮንኖችና ሲቪሎች ጋር በመሆን የመማርና በሕይወቴ ለመጀመሪያ ጊዜ ከኢትዮጵያ ውጭ ያለውን እውቀት፣ እድገት፣ ማህበራዊ ሕይወት በጥሩም በሌላም የማየትም የመገንዘብም እድሉን አግኝቻለሁ። በ1968 ዓ.ም. ሳልጠግበው በወጣትነት ዕድሜ የተውኩትን ትምህርት ከ19 ዓመት በኋላ በተማሪነት ወይም በሰልጣኝነት ተመልሼበታለሁ። ትምህርት ቤቱ ዓለማችንን በአንድ አዳራሽ የሚታይበት ስለነበረ ብዙ ለመማር ያስችል ነበር። በተግባር ብቻ የማውቀውን ውትድርና በሳይንሳዊ ንድፈ ሐሳብና በእውቀት ለማጎልበት የማይተካ እድልም ነበር። ከአሜሪካን ወደ አገር ቤት ተመልሼ ሳይውል ሳያድር የመጣው ኢትዮ ኤርትራ ጦርነት ነው። በኢትዮ ኤርትራ ጦርነት ክፍለ ጦር መሪ፣ ኮር አዛዥ ሆኜ እያዋጋው እየተዋጋው አልፌያለሁ። ጦርነቱ አለቀ ስትለው እየመጣ መሆኑን እያሰብሁ በመጣው ቁጥር የሚበላውን የሰው ሕይወትና ንብረት እያየሁም ያውም የተሰጠኝን ግዳጅ እየተወጣው ግን ከጦርነት ወደ ጦርነት ብቻ የምንወድቅበት ችግሩ የት ላይ ነው? እውነትነቱስ ትክክለኝነቱስ የሚሉ ጥያቄዎችን ከማሰላሰል አልቦዘንኩም። መልሶ መላልሶ የማገኘው ሀቅ ግን ከጦርነት ውጪ መኖር ያለመቻላችን እውነታ እንደሆነ ነበር። ከኢትዮ ኤርትራ ጦርነት ተንገራግጮ መቆም በኋላ ለመጀመሪያ ጊዜ ከተዋጊ ሰራዊት ወጥቼ በመከላከያ መስሪያ ቤት የመከላከያ መረጃ ኃላፊ ሆኜ በማዕረግም ሜጀር ጀነራል ሆኜ ተመድቤም ቀላል ለማይባሉ ዓመታት ሰርቻለሁ። በእነዚያ ጊዜያትም ከቢሮ ስራ ባህሪ ጋር በተያያዘ በብዛት ወደ ውጭ አገር ጉዞ አድርጌያለሁ። እኔን ከሚመስሉ የአፍሪካ፣ የምዕራብ አገሮች፣ የእስያና የአረብ አገሮች ዲፕሎማቶችና ከፍተኛ መኮንኖች ጋር ተገናኝቻለሁ። አገሮችን ማየትና ከተለያዩ ሰዎች ጋር መገናኘት ሌላው ከትምህርት ቤት ባልተናነሰ እውቀትና ልምድ የማገኝበት እድል ነበር። ቀጥሎ በዓለማችን የጦርነት ሌላ መልክና ገጽታ ባላቸው የተባበሩት መንግስታት የሰላም ማስከበር ተልእኮች ላይ ለ4 ዓመታት ያህል ሰርቻለሁ። በዚህም በሁለት የተለያዩ የጸጥታ መናጋት በተመቱ አካባቢዎች የኃይል አዛዥ ሆኜ የምሰራበት እድል ገጥሞኛል። በእነዚህ ግዳጆች የተለያዩ ባህል፣ ልምድ፣ ዶክትሪን ወዘተ ያላቸው ከእስያ፣ ከአፍሪካ፣ ከአውሮፓና ከአረብ ሀገሮች የተውጣጡ በሺዎች የሚቆጠሩ ሰራዊቶችና ሲቪሎች በአንድ ግዳጅ ውስጥ አስገብቶ የመምራት አጋጣሚ አግኝቼ አዛዥ ሆኜ ፈተናዎችን አልፌ የ4 ዓመቱን ግዳጅ በድል አጠናቅቄ በተባበሩት መንግስታትም ተመስግኜ ስራዬን ጨርሼ ወደ አገር ቤት ተመልሻለሁ። 4ቱ ዓመት ፈታኝ ትምህርት ቤት ቢሆንም በስኬት ተወጥቼዋለሁ። በአገር ቤት ከማውቀው ቀውስ ወጣ ብዬም በየአካባቢው ያሉ ቀውሶች፣ ግጭቶች፣ ቅራኔዎችና ግጭቶችን ለመፍታት ዓለም አቀፉ ማህበረሰብ በምን መልኩ እንደሚንቀሳቀስና ጥንካሬዎቹና ድክመቶቹ የት የት እንደሚስተዋሉ ለማየትም ራሴ በዚያ ለማለፍም እድሉ ገጥሞኝ እኔም በዛ ሂደት አልፌ ትምህርቱን ወስጄ ነበር ስራዬን ጨርሼ የተመለስኩት። ወደ የተባበሩት መንግስታት በስራ ከመቀላቀሌ በፊት ግን በመረጃ ስራ እንደተመደብኩ በአፋጣኝ ወደ አዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተቋም ገብቼ ለ2 ዓመት ያህል በእድሜ ከሚያንሱኝ ተማሪዎች ጋር ተምሬ የማስተርስ ዲግሪም አግኝቻለሁ። በ2008 ዓ.ም. ከተባበሩት መንግስታት ስራ ስመለስ የኢህአዴግ መንግስት ልትወልድ ምጥ እንደያዛት እርጉዝ ሴት ከውስጡ መልክ ባጣ ፖለቲካ እየተተራመሰ ነበር ያገኘሁት። ያኔ እኔ ጡረተኛ ነኝና የውስጥ ፖለቲካዊ ቀውስ በምን መልኩ ሊቋጭ ይሆን ከማለትና ወደ ቀውስ ካመራ ይዞት የሚመጣውን ጣጣ እያሰብኩ ከመስጋት ሌላ በቀጥታ ላደርገው የምችለው ነገር ብዙም አልነበረም። ነገር ግን በቀጥታ ባይሆንም ነገሮች ከቁጥጥር ውጭ ከሄዱ ጣጣው ከባድ ይሆናል ብዬ መወትወቴ አልቀረም። ከውጭ ወደ አገር ቤት የገባ የኦሮሞ ነጻነት ግንባር ወደ ሽምቅ ሊያመራ ጊዜ አልፈጀበትም ነበር። በሂደት እየጋለ የመጣው ውስጣዊ የፖለቲካ ትኩሳት ለእኔና እንደኔ ላለው የሚፈጥረው ፍርሃትና ስጋት ከባድ ነበር። ሳይዘገይም የፖለቲካ ትኩሳቱ ወደ ጦር ማውረድ ተሸጋግሮ ትግራይ ውስጥ በፈነዳው እሳትና በኦሮሚያ በቀጠለው ቀውስ አገሪቱ በግጭትና ጦርነት ተለበለበች። ሕይወት ጠፋ፣ ንብረት ወደመ። የህዝብ ስነ ልቦና ተጎዳ፣ ህዝብ ተፈናቀለ፣ ተሰደደ። ሁሉም አስቀያሚዎች የጦርነት ውጤቶች አይናቸውን አፍጥጠው መጡ። እኔም ጦርነት ይቁም፣ አያስፈልግም፣ ይብቃ፣ ጦርነትን ለመከላከል ጦርነቱ ቢጀመርም ለማስቆም የምንከፍለው ዋጋ ጦርነቱን እስከ መጨረሻ ለመውሰድ ከምንከፍለው ዋጋ በእጅጉ ያነሰ ነው እያልኩ እየወተወትኩ በዚህ ሁኔታ አለፍኩኝ። በእኔ ህይወት ያረጋገጥኩት ነገር ቢኖር ከደርግ ጋር ስንዋጋ እውነት ይመስሉኝ የነበሩ በኋላ ውሸት የሆኑብኝ ብዙ ነገሮች አሉ። ድሮ ውሸት የነበሩ በኋላ እውነት ሊሆኑ እንደሚችሉ፣ በፊት ለእኔ እውነት የነበረ ለሌላ ሰው እውነት ላይሆን እንደሚችል ሁሉ፣ ስለሆነም እውነትና ውሸት እንደየጊዜው እንደየአውዱ ተለዋዋጭ ናቸው ማለት ነው እንጂ የድሮን እውነት አሁን ያለው እውነት ውሸት ነው ብሎ ትቶት እየተጓዘ እያየህ አንተ ግን ድሮ እውነት ነው ብየዋለሁና ያን እውነት ይዤ ነው የምኖረው ካልክ ሁኔታው ወደፊት እየሄደ አንተ ግን ወደ ኋላ በተጻራሪ እየሄድክ እንዳለ አይነት አድርጌ ወስጃለሁ። ለምሳሌ እኔ ህወሓትን እንደ የመጨረሻ ዓላማዬ ሳይሆን እንደ ለጋራ ዓላማ መሰባሰቢያ መሪ ድርጅት በመቁጠር ከድርጅቱ ጋር አብሬ በወረቀት ያስቀመጣቸውን አደርጋቸዋለሁ ያላቸውን እኔም ተቀብዬ አብሬ ተጉዣለሁ። በሂደት ግን የድርጅቱ የመጨረሻ ግብ በወረቀት የጻፈውን መተግበር ሳይሆን እሱን ወደ ጎን እየተወ ራሱ ድርጅቱ ከህዝብና አገር በተለየ የመጨረሻ ግብ አድርጎ ወደ መውሰድ ሲገባ የነበረኝ አማራጭ ከህሊናዬ ጋር መሟገት ሆነ።
ከህወሓት ጋር ድሮ የነበሩኝ እውነታዎች በኋላ ላይ ውሸት እየሆኑብኝ መጡ። ይህ ለእኔ ብቻ ነው ወይስ ለሌላውም? ለአንባቢ ፍርድ የምተው ነው። ዞሮ ዞሮ ግን የኔ አቋም የፈለገ ዋጋ ቢጠይቅም ከእውነት ጋር መጓዝ ለሰው ልጅ ይጠቅመዋል እንጂ አይጎዳውም የሚል ነው። በእኔ እይታ የታሪካችን ወሳኙ ክፍል የጦርነትና የግጭት አዙሪት ነው። ይህ ለእኔ ብቻ ሳይሆን ጎረቤቶቻችንም ሆኑ ከርቀት ሆነው የሚያዩን ስለኛ የሚሰሙት ዜና ተጋጩ፣ ተዋጉ፣ ተላለቁ የሚል ብቻ ስለሆነ እነዚህ ኢትዮጵያውያን የሚባሉ ህዝቦች እርስ በርስ የመገዳደል ሱስ አለባቸው እንዴ እንደሚሉ ደጋግሜ እሰማለሁ። በተወለድኩበት ትግራይ አካባቢ ሆኜ ንጉሥ ኃይለሥላሴ ከኤርትራ ኃይሎች ጋር እየተዋጉ ነው ያገኘኋቸው። ቀጥሎም ወታደራዊ መንግስት መጣና ሁሉም ነገር በጠመንጃ፣ በኃይል፣ በጦርነት ሆኖ ሁላችንም እንደ ትውልድ ወደ ጦርነት እሳቱ ተማገድን። በደርግ ጊዜና ደርግን ስንዋጋ ግን እኔና የእኔ ትውልድ አንድ እውነት አድርገን የወሰድነው ህልም ነበረን። እሱም ቀመራችን ያው ማሸነፍና መሸነፍ በመሆኑ ደርግን ካሸነፍን በኋላ ጦርነት በኢትዮጵያ ታሪክ ሆኖ እንዲቀር እናደርጋለን የሚል ነበር። እኔም በጣም እውነት አድርጌ ወስጀው ነበር። ግን የያኔ እውነት ውሸት ሆነና የግጭቱና ጦርነት አዙሪት እንዲያውም በባሰ መልኩ ከረረ። ከኤርትራ ጋር ሳይውል ሳያድር የተደረገው የጦርነት ጣጣ እንዳውም እንደ ሌሎቹ የጦርነት አዙሪቶች እየተረገዘ የሚወለድ ሳይሆን በተለየ የጦርነት አዙሪቱን የሽክርክሪት ፍጥነት ጨምሮ የባሰና የማያቋርጥ ሆኖ መጣ። ህወሓት ግን ከኤርትራውያን በላይ ለኤርትራውያን ጥያቄ ጥብቅና ቆሟል። ከኤርትራ ጋር ስለነበረን ግንኙነት እስኪደክመንና እድሜያችን እስኪገፋ እውነት ነው ያልነውም ነገር የባሰ ውሸት ሆነ። አገር የማስተዳደሩ ኃላፊነት እንደወሰድንም አዲስ ህገ መንግስት ጽፈናል። የህዝቦች ብሔር ብሔረሰቦች ሰብአዊ፣ ዲሞክራሲያዊ፣ ፖለቲካዊ ልማትና የልማት ፍትሐዊ ተጠቃሚነት፣ የብሔሮችና ብሔረሰቦች የራስን ዕድል በራስ መወሰን እስከ መገንጠል ታይቶ ተሰምቶ የማያውቅ መብት እንሰጣለን። ጦርነትን፣ ግጭትን ታሪክ እናደርጋለንም አልን። ይህንንም ሁሉ ብንልም በተግባር ግን አንዱ የቀበረውን ፈንጂ ሌላው ረግጦ አፈንድቶ እግሩ እየተቆረጠ በፍንዳታው እግሩ የተቆረጠውም ለሚቀጥለው ፈንጂ ቀብሮ እየሄደ ትውልዱን ከፈንጅ ወደ ፈንጅ እያሸጋገር ነውና የጦርነት አዙሪቱን እያከረርን ነበር የተጓዝ ነው። ታዲያ አንድ ጊዜ እውነት የመሰለህን ቆየት ብለህ ስታየው ውሸት ሆኖ እያገኘኸው ወይም ቀደም ብሎ የነበሩ እውነቶች ከጊዜና ሁኔታ ጋር በሌላ እውነት ሲቀየሩ ከአዲሱ እውነትና ነባራዊ ሁኔታ ጋር መራመድ ነው ትክክል የሚሆነው ወይስ ድሮ አንድ ጊዜ እውነት መስሎ በታየ ህልም እዛው ተቸክሎ መቅረት? አዙሪቱን ለመረዳት፣ ለመቀበልና አዙሪቱን ለመበጠስ ይህንንም ጨምረን ብንገነዘበው እንደ ሰው እንደ ዜጋ ለአዲሱ ትውልድ አይጠቅምም ወይ? እኛ በጦርነቱ አዙሪት ተጠፍረን እርስ በርስ ስንገዳደል ሁላችን ተሸንፈን እያንዳንዱን ጦርነትና ግጭት እያለፍን እኔ ነኝ ያሸነፍኩት፣ የለም እኔ ነኝ ያሸነፍኩት እየተባባልን የጋራ ሽንፈቶቻችንን ከማመን ይልቅ በውሸትና ምኞታችን ራሳችንን ለማጽናት እንለፋለን። ይህ መጥፎ ባህልና ውርስ ከትውልድ ትውልድ ይሸጋገራል። እውነታው ግን በጦርነት አዙሪቱ አንድም አሸናፊ የለም፣ ሁሉም ተሸናፊ ነው። በተለይ የኛ የጦርነት አዙሪቱ 80-90% በወንድማማቾች መካከል የሚፈጸም የእርስ በርስ መተላለቅ ስለሆነ ከትውልድ ወደ ትውልድ ሁሉም ተሸናፊ እየሆነ እያሳለፈው ያለ አስቀያሚ ሕይወትና ቆሻሻ ታሪክ ነው። ሁላችንም አሸናፊ የምንሆንበት አማራጫችንም ከጦርነት አዙሪት ወጥተን ከሀዲድ የወጣውን አቅንተን ወደማይቀለበስ ሰላም መመለስ ብቻ ነው። ለዚህም የታሪካችን እውነታ የጦርነት አዙሪት መሆኑን ለመቀልበስ ማቅማማት የለብንም። ባለፈውም አሁንም ለሰራነው ጥፋት በሕግ ለመጠየቅም መዘጋጀት አለብን። በሕግ የምንጠየቀው በሕግ የሚያስጠይቅ ስህተት የሰሩትን በሕይወት ያሉትን ብቻ ሳይሆን የሌሎችን ጭምር መሆን አለበት። ያለብንን የሕግ ክፍተት መሙላት አለብን። እነዚህንና ሌሎችንም ጨምረን ትውልድን በጦርነት አዙሪት ውስጥ ከሚያሽከረክረው የተዛባ ሀዲድ መልሰን አዙሪቱን ሰብረን ወደ ተቃና ሀዲድ ለመመለስ የትውልድ ትግል ይጠይቀናል። ይህንን ማድረግ ካልቻልን ግን አሸናፊና ተሸናፊ በሌለበት የጦርነት አዙሪት ማቀን ቀጣዩ ትውልድም እድሉ በጦርነት አዙሪት መማቀቅ እንደሆነ ቁርጡን አውቀን ለጦርነት አዙሪት እጃችንን ሰጥተን እንደ ትውልድ ማለፍን መቀበል ግድ ይለናል። ግን ይህንን መቀበል አለብን። በተለይ የተወሰነም ቢሆን እኩዮቼ ከሆኑ የሌሎች ሀገሮች ጀነራሎች፣ ከፍተኛ መኮንኖችና ከዓለም አቀፉ ማህበረሰብ ጋር መገናኘቱ በርካታ እውቀትና ልምድ ለመገብየት አስችሎኛል። ከሁሉም የበለጠ ግን እኔን በጣም የጠቀመኝ በተለይ ከ1985 ዓ.ም ና ወደ አሜሪካ ከሄድኩ በኋላ ካነበብኳቸውና ካገኟቸው መጽሐፎች አንዱ የሆነው መጽሐፍ በጥንታዊ ፈላስፋ ቻይናዊው ሳንዙ ስለ The Art of War ወይም የውጊያና የጦርነት ሳይንሳዊ ጥበቦች በሚል ርዕስ የጻፈው መጽሐፉ ነው። መጽሐፉ ለውትድርናና ለወታደሮች ብቻ ሳይሆን ለሲቪልም ለሁሉም በጣም የሚጠቅም መጽሐፍ ሆኖ አግኝቼዋለሁ። ከ20 ዓመታት በላይም መጽሐፉን እንደ መመሪያ ተጠቅሜበታለሁ። የሰለጠኑ አገሮች ከፍተኛ ወታደራዊ አመራሮችም ከቢሮአቸውና ከሻንጣቸው የማይለዩት መጽሐፍ ነው። ስለዚህ በቀጣዮቹ ምዕራፎች ደጋግሜ የማነሳቸውን ሀሳቦች ጨምቃ በያዘች የዚች ድንቅ መጽሐፍ አንድ አንቀጽ መግቢያዬን እቋጫለሁ።
አዙሪት።